ሰላም አለይኩም ወራህመቱላሂ ወበረካቱ። ቢላል ሾዋችን አሁንም እንደቀጠለ ነው። አሁን ደግሞ አንድ ውይይት ለማድረግ እኔ እህታችሁ ኢልሃም አወልና እህቴ ሰዓዳ መህዲ ተገኝተናል። ለዛሬ የያዝነው ርዕስ ሴት ተምሳሌቶቻችን፣ ሙስሊም ሴት ተምሳሌቶቻችን ምን ይመስላሉ? ታሪካቸው ምን ይመስላል? ተምሳሌት ያደረጋቸው የታሪካቸው ክፍል የትኛው ነው? እኛስ ደግሞ ወደ ህይወታችን አምጥተን የራሳችን ህይወት ላይ experience ለማድረግ የእነሱን ህይወት እንዴት ነው ታሪካቸውን መረዳት ያለብን የሚለውን ሀሳብ ነው ለማንሳት የወደድነው ለዛሬ። እንደ መነሻ ብዙ ጊዜ ሴቶች እንደ ሴት ኢስላም ላይ የሚባል ርዕስ ይነሳል። የሴት ቦታ በኢስላም፣ የሴት ክብር በኢስላም፣ የሴት ሚና በኢስላም ምናምን ይባላል እና ሁኔታዎች የፈጠሯቸው culture ኦች፣ ባህሎች የፈጠሯቸው ነገሮች አሉ። ኢስላም ደግሞ እንደ እምነት አንድ ሁለንተናዊ እንደሆነ እምነት ደግሞ ለሴት ልጅ ይዞ የመጣው ነገር አለ እና በሁለቱ መሀል የመጣረስ የመጋጨት ምናምን ነገር እናያለን ብዙ ጊዜ። እና እንዴት ነው አረዳዳችን ሙስሊም ሴቶች ሆነን፣ specially ደግሞ አሁን ላይ ወጣቶች፣ ሙስሊም ሴት ወጣት ሆና አንድ ሴት ኢስላም ውስጥ ስትሆን ለራሷ ያላት አመለካከት፣ ለማንነቷ ያላት ቦታ ምን ያህል ነው የሚለውን ነገር ብናነሳ ጥሩ ይመስለኛል።
ቢስሚላህ አልሐምዱሊላህ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ዛሬ ከእህት ኢልሃም ጋር የምናነሳቸው ሀሳቦች ተምሳሌት የሚሆኑ ሙስሊም ሴቶችን እነሱን አንስተን ከእነሱ ምን እንማር የሚለውን ነው የምንወስደው። ጥያቄዎችን አንስታለች ኢሉዬ ቅድም። ለምንድን ነው የምናነሳቸው? ምሳሌ የምናደርጋቸው ለምንድን ነው? አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሳቸውም ሴቶች አሉ፣ ከብዙ ነገር አንጻር ማለት ነው። እናት የሆኑ አሉ። ከዛ ውስጥ ደግሞ በጣም ጽናት የነበራቸው እንስቶች አሉ። ከፈጣሪያቸው ጋር ባላቸው ግንኙነት አላህ የጠቀሳቸው አሉና ከዛ በፊት ግን ኢስላም ለሴቶች የሰጣቸው ቦታ ምንድን ነው? ብዙ ጊዜ እኔና አንቺ ቤታችን ቁጭ ብለን normally ህይወታችንን ዝም ብለን እንቀጥላለን እንጂ ኢስላም ለእኔ እኮ ይሄንን ክብር አጎናጽፎኛል ብለን አናስተነትንም። ሁልጊዜ የሆነ አንድ ሰው በተለምዶ የሚያደርጋቸው ነገሮች የሉም። ህይወታችን እንደዛ ነው የምንቀጥለው። ለእኔ የሰጠኝ ነገር ምንድን ነው? በፊት የምናነሳቸው ታሪኮች አሉ። ከኢስላም በፊት የአረቡ ዓለም የነበረበትን ዓለም እናያለን። ከአረቡ ዓለም ውጪ ደግሞ የነ ግሪክን የነ ሮምን ስልጣኔ እንመለከታለን። ሴት ልጅ የነበረችበት ተጨባጭ ምን ይመስል ነበረ? አላሁ ዐዘ ወጀል ቁርአኑ ላይ ያወገዛቸው ተግባራቶች አሉ። ሴት ልጅ በጣም አንድ ሰው ሴት ልጅ እንደተወለደችለት ሲያስብ በጣም ፊቱ አዝኖ ምናምን ተበሳጭቶ እስከ መቅበር ድረስ ማለት ነው። ወደዛኛው ዘመን ደግሞ ስንሄድ በጣም የሰለጠኑ ናቸው፣ በጣም የስልጣኔ ማማ ላይ ደረሱ ናቸው ብለን የምናነሳቸው የነ ሮምን የነ ግሪክን ስልጣኔ ደግሞ እንመለከታለን። ሁለት ጽንፍ የሆኑ ነገሮች ማለት ነው። ሴትን ልጅ ነፍስ አላት የላትም ብለው የሚከራከሩ ሰዎች ማለት ነው።
የቅርብ ጊዜ ታሪክ።
አዎ፣ የቅርብ ጊዜ ታሪክ ነው። ከሴት ልጅ ማህፀን ወጥቶ ሴት ልጅ ህይወት አላት የላትም ወይ፣ ነፍስ አላት የላትም ወይ ብሎ እስከ መከራከር ማለት ነው። ይሄ ሚዛናዊ የሆነ የሃይማኖት አስተምህሮቶች ባለመኖራቸው፣ እንደዚሁም ደግሞ የተፈጠሩበትን ዓላማ ባለማስተንተንና ሌሎችም አየዘን የምናነሳቸው ነገሮች አሉ። አላሁ ዐዘ ወጀል ቁርአኑ ላይ ምን ይላል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام ይላል። እናንተ ሰዎች ሆይ ከነፍሳችሁ ሴቶችንም ወንዶችንም ፈጥሯል። ግን አላህን ፍሩ ያለው ወንዶችን ለብቻ አንስቶ አይደለም፣ ደግሞ ሴቶችን ለብቻ አንስቶ አይደለም። ሁለታቸውም ምድር ላይ ያላቸው ሚና አለ፣ ያላቸው አስተዋጽኦ አለ። ስለዚህ ባላችሁ ሚናና አስተዋጽኦ ልክ ፈጣሪያችሁ ፊት ትነጋገራላችሁ። ነገር ግን ሴት ልጅ ዝቅ ያለ ቦታ ስላላት ወንድ ልጅ ከፍ ያለ ቦታ ስላለው ተብሎ የተቀመጠ ነገር የለም። በፊት አረቡን ዓለም አሁንም ስናነሳ ሴትን ልጅ የሚጨቆን፣ ሀታ ትዳር ላይ፣ ፍቺ ላይ፣ ውርስ ላይ በጣም ተጽዕኖ የሚያደርስ ማህበረሰብ ነበርና እንደውም እሷን ልትቀብራት ይቅርና አላህ ሱብሓነሁ ወተዓላ የእሷ ጠባቂዎች ናችሁ ብሎ ነው አላህ ያስቀመጠው። ወንዶች ሴቶች ላይ ጠባቂዎች ናቸው። ብዙ ድንጋጌዎች አሉ ኢስላም ላይ። ሴት ልጅ ከቤት ስትወጣ እንዴት ሆና መምጣት አለባት? ልጆቿ እንዴት ነው የምታሳድገው? እያንዳንዱ ነገር ላይ ለሴት ልጅ የተቀመጡ አደቦች፣ ስርዓቶች፣ ህጎች እና ደንቦች አሉ።
ብዙ ጊዜ የሚመስለኝ እኔ normally እስልምናን እንደ መጤ ሃይማኖትም ስለምናየው ይመስለኛል፣ ወይም ደግሞ ሌላው አካል ስለሚያየው ኢስላም ለሴቶች ይዞ የመጣው ነገር ምንድን ነው የሚል ጥያቄ ይነሳል። ከዛ ኢስላምን ለማጥቃት ወይም ደግሞ ኢስላምን ኋላ ቀር እምነት ነው የሚለውን ሀሳብ አሳማኝ ለማድረግ ሲባል ሴቶች ላይ የተሰራ ነገር ያለ ይመስለኛል። እንደ ሳይኮሎጂ ዝቅ ያለ አስተሳሰብ እንዲኖራቸው ሙስሊም ሴቶች እንጂ ስታየው normally ስለ ሴት ስናወራ ስለ ሰው ልጅ ነው የምናወራው፣ ስለተለየ ነገር አይደለም የምናወራው።
የተለየ ነገር አይደለም የምናነሳው።
አዎ በቃ ሴት ወንድ ስንል ስለ ሰው ልጅ ነው፣ ስለ ሰው ነው የምናወራው። እና ሰው እንደመሆኗ ሴት ልጅ አላህ ሲፈጥራት ዝም ብሎ አይደለም የሚፈጠራት አይደል? ሰው ናት ማለት የሆነ ለሰው የተሰጠው purpose አላማ ያ አላማ ያላት ሰው ናት።
ነገር ሁሉ እሷም አላት ማለት ነው።
ስለዚህ ስለ ሰው ነው ማውራት ያለብን ጀነራል አድርገን ነው ብዬ ነው የማስበው። እና ለራሳችን ያለን አስተሳሰብ ለማንነታችን ያለን ቦታ ከዛ ቢጀምር ደስ ይለኛል። በቃ እኔ እንደ ሰው ስፈጠር ምንድን ነው የተፈጠርኩበት አላማ፣ ምንድን ነው ማበርከት ያለብኝ ነገር፣ ከኔ የሚጠበቅ ነገር፣ ኃላፊነት አለ፣ መብት አለ። ስለዚህ ያ ኃላፊነቴ ምንድን ነው የሚለውን ስረዳ ነው ለራሴ ቦታ የምሰጠው እንጂ በሌሎች ነገሮች ውስጥ የእኔን ቦታ ለመፈለግ በመዳከር አይመስለኝም።
ቦታ መስጠት የምንጀምረው።
እና በቃ በኒ አደም ቅድም አንስተሽዋል ሳዲስ፣ ሴትና ወንድ አድርጎ አላህ ፈጥሮናል። ብዙ ጊዜ ሴትና ወንድን ማወዳደር አይነት ነገር እናያለን። ከሴትና ከወንድ ማን ይበልጣል፣ ወንድ ይበልጣል፣ ሴት እንደዚህ ናት፣ ከዛ በኋላ ደግሞ ሴት ትበልጣለች የሚባል አስተሳሰብም አሁን ላይ እያየን ነው ምናምን ምናምን። እና ሁሌ የሆነ የመፎካከር የመወዳደር አይነት ነገር ውስጥ ስንሆን ደግሞ positivity ያለው ነገር አይሰራም፣ አይታይም።
አዎ ትክክል።
እኔ ከእንትና በልጣለሁ መበላለጥ ነው አላማዬ።
አንዱ መበላለጥም ለማሳየት ነው እንጂ።
ከሆነ ሰው መብለጥ ከሆነ ወይም ከሆነ ሰው እኩል መሆን ከሆነ አይሆንም። ስለዚህ አላማዬ እኔ ሌላ ሊሆን ይገባል። መጀመሪያ የኔን ማንነት ራሴ ልቀበል ይገባል። ለሌሎች ማሳየቴ ቀጥሎ የሚመጣ ነገር ነው እና ራሳችን አልተቀበልነውም ብዬ ነው የማስበው። ሴትና ወንድ ሁለት የተለያዩ ፍጡሮች ናቸው። ሰው የሚባል ነገር ግን ይሰበስባቸዋል። ሰዎች ናቸው። ሁለቱም ግን አንድ የሚያደርጋቸው ነገር እንዳለ ሁሉ ደግሞ በሩሃቸው፣ በነፍሳቸው፣ በተፈጠሩበት ዓላማ አንድ ቢሆኑም ምድር ላይ ሆኖ ደግሞ እንደሚያበረክቱት አስተዋጽኦ ሊለያዩ ይችላሉ።
ሚና የሚለያዩበት ቦታም አለ።
ሚናቸው ሊለያይ ይችላል። Normally ስታያቸው እንደዚህ physical ኣቸውም ይለያያል አይደለ? የተለያየ ነገር አላቸው እና ያ ደግሞ የተፈጥሮ ውበትም ነው። አዲስ ነገር የለውም ብዬ አስባለሁ። እኔ በቃ ተፈጥሮ ሴትና ወንድ ብቻ ሳይሆን ብዙ ነገሮችን አለያይቶ ነው አላህ ሱብሓነሁ ወተዓላ የፈጠረው። Positive charge ስትይ negative charge አለ። Negative charge ከሌለ የ positive charge መኖር ምንም ትርጉም የለውም።
አይኖርም፣ ትርጉም የለውም።
ስለዚህ ሴት ሳይኖር ወንድ ልትኖር አይችል ወንድ ሊኖር አይችልም። ወንድ ሳይኖር ደግሞ ሴት ልትኖር አትችልም። እና ያንን አስተሳሰብ እኔ ወደ ጎን ብንተወውና ስለ ራሳችን ብቻ ብናወራ ደስ ይለኛል። በቃ እኔ እንደ ሴትነቴ እንደ ማንነቴ ምንድን ነው ወደ ምድር የመጣሁበት ምክንያት?
አላማዬ ምንድን ነው?
አዎ። ከዛ ደግሞ ስትኖሪ ደግሞ challenge ኦቼ ምንድን ናቸው? የሚገጥሙኝ ፈተናዎች፣ መሰናክሎች ምንድን ናቸው? እነዛን እንዴት ነው ተወጥቼ አላህ ለፈጠረኝ አላማ ብቁ ሰው መሆን የምችለው፣ ብቁ ሴት መሆን የምችለው የሚለውን አሳክቶ መሄድ ነው እንጂ እንደዚህ አይነት ውስብስብ የሆነ ነገር ውስጥ ራሳችንን በመክተት አዎ negative የሆኑ ነገሮችን ራሳችን ላይ ባንጭን ደስ ይለኛል። ተምሳሌቶቻችንን ስንቃኝ ያንን ስለሆነ የምናገኘው። አሁን ላይ የሚነሱ ጥያቄዎች፣ ዘመኑ ያመጣቸውን ጥያቄዎች በፊት ሲነሱ አናይም። በሰሓቦች ጊዜ የትኛውም ሴት ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዳ፣ አዎ አጀንዳውን ይዛ ሄዳ እኔ እኮ እስልምና ውስጥ የተሰጠኝ ቦታ ትንሽ ነው የምትል ሴት አናስታውስም።
አጀንዳም እሹም አልነበረም ብላ አታውቅም።
ግን መጠየቅ ካለበት አሁን ሳይሆን ያኔ ነው መጠየቅ ያለበት። ምክንያቱም አሁን ላይ እኛ ጋር ያሉ ነገሮች በሙሉ ያኔ ተጠይቀው የመጡ ናቸውና really የሚያሳስብ ከሆነ issue የእውነትም ደግሞ ያኔ የነበሩ ሴቶች አረዳዳቸውን እናውቀዋለን እና concern ኡ ከነበረ፣ ጥያቄው ከነበረ፣ ያ ችግር ከነበር ያኔ ነበር መነሳት የነበረበት።
ወርደው ያለቁ ነገሮች ናቸው።
ግን ለብዙ ምዕተ ዓመታት ተቀብለውት ሴቶቻችን ወደውት ያን ማንነታቸውን ኖረዋል ማለት እውነት satisfy የሚያደርግ ነገር፣ የእውነት ክብር የተሰጣት ነገር ናት ማለት ነው አንዲት ሴት። ስለዚህ ያንን አስተሳሰብ ከየት መጣ የሚለውን ማጥናት በራሱ ትልቅ ነገር ነው ብዬ አስባለሁ።
ትልቅ ነገር ነው።
ከዛ ደግሞ ቅድም አንቺን በተወሰነ ለማንሳት እንደሞከርሽው ሙስሊሞቹ ጋር ይሄ ኢስላም የሙስሊሙ ማህበረሰብ ጋር ደግሞ በትክክል የእስላማዊ እውቀትን አመለካከትን የማስረጽ ስራ ደግሞ የለም። ቤተሰብ ላይ ስትወጪ እንደ ቤተሰብ አንዲት ሴት ማንነቷን ተቀብላ የምታድግበት environment ምን ያህል አለ?
እየተሰራ ነው።
የእምነት ተቋማት ጋር ስትሄጂ በደንብ ሴቶች ላይ የመስራትና ራሳቸውን ወደ እንትኑ አውጥተው ተቀብለው ራሳቸውን እንዲኮሩ በራሳቸው ማንነት የማድረግ ስራም የለም እና እቺ ሴት በዚህ ማህበረሰብ ውስጥ የምታድገው ሴት ነፃነትን ትፈልጋለች ማለት ነው። እሷ ጋር ያለው ነፃነት ሊታይ አይችልም። ምክንያቱም ያ ነፃነት እንዳላት የሚያሳያት ነገር የለም። ሂጃብ አለመልበስ የሆነ kind of freedom፣ የሆነ አይነት በቃ
የነፃነት መገለጫዎች እና የማንነት መገለጫዎች ከማህበረሰቡ የምትወርሳቸው
ነገሮች ናቸው የሚል አስተሳሰብ ይመጣል። Plus ደግሞ አንቺ አሁን ቤትሽ ውስጥ ወልይ ይኖርሻል። አንድ ሴት አባቷ የእሷ ጠባቂ ነው አይደለ? ልጅ ሆና ከዛ ደግሞ ስታገባ ደግሞ ከባሏ ጋር የሚኖራት እንደ ቤተሰብ ደግሞ አለ እና ያ እንደሆነ አይነት እስር ቤት ተደርጎ ተስሏል። እና ብዙ ጊዜ ደግሞ አሁን ላይ modernization ኑም globalization ኑም ያመጣቸው ነገሮች አሉ እና ያንን እንደ ህልም ማየትም ጭምራለ እንጂ እንደ ህልም በቃ የምታየው እኔ እኮ ታስሬያለሁ ለራሷ ላትለው ትችላለች፣ ምናልባት በአፏ ላትለው ትችላለች ወይ ምናምን፣ ግን ውስጣችን ላይ ያ ስሜት ይቀራል። ያ ደግሞ በጣም አርቆናል ካለንበት። እና እኔ እንደ ግሌ አሁን ያለሁበትን ነፃነት በደንብ አድርጌ ማቅ ሰው ነኝ ብዬ ስለማስብ የሌላውን እስር ቤት ነው ማየው። ገባሽ? እዛ ዓለም ውስጥ ያለች አንዲት ሴት ምን አይነት ጨለማና ምን አይነት እስር ቤት ውስጥ ነው ያለችው የሚለውን ነው ማስበው። እንደውም የፈጠረን አላህ ነው ብለናል። እኔን የፈጠረኝ የሰራኝ አላህ ከሚያውቀው በላይ መብት ሊሰጠኝ የሚችል ሌላ ስልጣኔ የለም፣ ሊኖርም አይችልም። ስለዚህ ያ እዛ የውሸት ዓለም ውስጥ ያለውን ነገር በዛ በቀላሉ አትታለይም ያለሽን ነገር ስታቂና አለማወቃችን ይመስለኛል የሚጎዳን። ብዙ ጊዜ ያለንበትን ነፃነት አናቅም።
ይሉ ሀሳቦችን አንስተሻል። ቆንጆ ሀሳብ ነው። ከዚህ ጋር አንቺ ካነሳሻቸው ሀሳቦች ጋር ተያይዞ ብዙ ጊዜ ሃይማኖትን በአግባቡ አለመረዳትና የምንኖርበት ማህበረሰብ፣ ቤተሰብ የሚያመጣብን ተጽዕኖ ይመስለኛል። ቅድም ብዙ ነገር አንስተሻል። ሌላ ነገር መጨመር አያስፈልገውም። ግን የምንኖርበትን ማህበረሰብ ራሱ ማን ነው የሰራው? እኛ የምንኖርበት ቤትን ማን ነው የሰራው? ቤተሰባችንን እስኬት ነው የተሰራው? በፊት ስታይ እንደዚህ አይነት ጥያቄዎች አንቺ ቅድም ያነሳሻቸው ጥያቄዎች ተነስተው አያውቁም። ለምንድን ነው ብለን ስንል ቁርአን አለ፣ ሐዲስ አለ። የሃይማኖቱን ትምህርት የሚወስዱበት direct የሆነ መንገዶች አሉ፣ ቀጥታ የሆኑ መንገዶች። አሁን ግን ሚዲያዎች እየሰፉ ሲመጡ፣ የምዕራቡ ዓለም ተጽዕኖ እየተበራከተ ሲሄድ፣
ከዛ ደግሞ እኛ እምነታችንን
እየተውን ስንሄድ፣ ምሳሌ የምናደርጋቸውንም ሰዎች ሌሎች ሰዎች እኛ ካለንበት box ውጭ እያደረግናቸው ስንሄድ ለነጻነት ያለን ትርጉም፣ ለነጻነት ይሄ እኔ ነጻነቴ ነው ብለን ራሱ አልተቀበልንም እኮ። ሂጃብ ኢስላም የሰጠኝ ነጻነት ነው። ከቤት ሲወጣ ባለቤቴን ማስፈቀድ ኢስላም የሰጠኝ ነጻነት ነው፣ ለእኔ ጥበቃ ብሎ ነው፣ ይሄን ይሄን ያደረገልኝ ለእኔ ብሎ ነው ብለን የነጻነትን ትርጉም ራሱ ነጻነት ተብሎ የተሳለልን የውጭው ዓለም ጽፎና ሰርቶ በእጁ ቀርጾ ያስቀመጠውን ነገር ተቀበልን ነው። እና የሃይማኖትን በዋነኛነት የሃይማኖቱን አስተምህሮዎች በስርዓት አለመረዳት ይመስለኛል።
ይሄን ደግሞ የሚያሳየን አሁን አለመረዳት ነው ካልነው የሃይማኖቱን አስተምህሮ በደንብ ተረድተው የነበሩ ሴቶች ደግሞ አይደል፣ በተለይ ከረሱል ሰለላሁ ዐለይሂ ወሰለም ጎን የነበሩ እንስቶችን ስናይ ገብቷቸዋል፣ ተረድተዋል። ስለዚህ ህይወታቸው እንዴት ነበር ወደሚለው ነገር እንመጣለን። ሲገባን እንዴት ነው የምንኖረው? ነፃነታችንን ወይ ደግሞ መብታችንን፣ ክብራችንን፣ የተሰጠንን ሚናችንን እንዴት አድርገን ነው ለይተን ወደ ተግባር፣ ወደ ስራ፣ የዓላማ ሰው ወደ መሆን የምናመጣው? ከፉክክር ዓለም ከሆነ አይነት ካነሳናቸው ጨለማዎች ወጥተን የእውነት ወደ ተፈጠርንበት ነገር ተመልሰን ነፃነታችንን የመኖርና ክብራችንን የማወቅን ነገር ስናነሳ ወደ እነዛ ሴቶች ተምሳሌትነት ነው የምንመለሰው አይደል? የትኛውም ማህበረሰብ ላይ ያለች አንዲት ሴት ከኋላዋ የምትመለከተው ተምሳሌት ያስፈልጋታል። የእነዛን ደግሞ ታሪክ መለስ ብለን በተወሰነ መልኩ ብናነሳው ደስ ይለኛል። እኔ
ምሳሌ ብለን የምናነሳቸው ብዙ ሴቶች አሉን።
ለቁጥር ራሱ ያዳግታሉ።
ያዳግታሉ። ግን አንድ ሰው ሰዎችን ተመልካቾች እንዲያውቁልን የምንፈልገው ነገር ኢልሃም ኢልሃም ናት፣ ሳዳ ሳዳ ናት። ከካሜራ ጀርባ ያሉትም ሰዎች እነሱ እነሱ ናቸው። ግን ሰዎች መስመራቸውን የሚሄዱበት ምሳሌ ያስፈልጋቸዋል። ሰዎች ሁለት መንገድ አለ ዱንያ ላይ ስትኖር፣ እዚህ ምድር ላይ ስትኖሪ ቀኝ አለ፣ ግራ አለ። ከዛ ብሎ መሀል ላይ ነው። መሀል ደግሞ መሀል ሰፋሪ ነው የምትሆኙ፣ ወይ ከዚህ ወይ ከዛ አትሆኝ። ብዙ እንስቶች አሉን አልሐምዱሊላህ። ለእኔ እንደ ምሳሌ ብለን በመጀመሪያ የምናነሳት መርየም አለች። አላህ ሱብሓነሁ ወተዓላ ቁርአን ላይ ጠቀሳት ማለት ነው። የእሷን ታሪክ ሳነሳ አላህ ሱብሓነሁ ወተዓላ ብዙ ወንዶችን ወንድ ነቢያቶችን አንስቷል ቁርአን ላይ፣ ዩሱፍን፣ ኢብራሂምን፣ ዩኑስን፣ እነ ሁድን አንስቷል። መርየምንም አንስቷታል። እሷ የነበራት ጽናት ከአምላኳ ጋር የነበራት ጽናት ከልጅነቷ ጀምራ እስክትሞት ድረስ ማለት ነው ከአላህ ጋር የነበራት ግንኙነት በጣም ነው የሚገርመኝ። የሰው ልጅ የሚኖርበትን አላማ ሲያቅ የእሷ አይነት ህይወት ነው የሚኖረው። ከውጪ ተጽዕኖ ሳይደረግብሽ የማመልከው አንድ አምላክ አለኝ፣ የምኖርለት አላማ አለኝ ብላ ቆርጣ የተነሳች ሴት ናት። እነሱ አሁን ተምሳሌት አልነበራቸውም። እና አላህ ሱብሓነሁ ወተዓላ እያንዳንዱ መንገድ ላይ ግን የሚሄዱበትን path ግን አሳይቷቸዋል፣ መንገዱን አሳይቷቸዋል። እሷ ምን አይነት ቤት ውስጥ ነው ያደገችው? እኔ ቤትና ምናምን ዙሪያ ላይ ያሉ ነገሮች ለእኔ sensitive የሆኑ አጀንዳዎች ስለሆኑ ነው። መርያም ማን እጅ ላይ ነው ያደገችው? ዘከሪያ እጅ ላይ ነው ያደገችው። ያለችበት ቤተሰብ በጣም አላህ ሱብሓነሁ ወተዓላ ዘንድ ቦታ ያለው፣ ይሄ ኢስላምን ከአምላኩ ጋር ስላለው ግንኙነት value የሚያደርግ ቤተሰብ ውስጥ ነው ያደገችው። ስለዚህ ምንድን ነው ከእሷ የምንጠብቀው? ጥብቅነትን፣ ለአምላክ ያላትን ታማኝነት፣ ጽናት እንመለከታለን። ብዙ መንገዶች ላይ እንፈተናለን። በተለይ ወጣት እያለን እንድናስብ የምፈልገው እሱን ነው። ብዙ ነገሯን ወጣት እያለች ነው ያሳለፈችው።
ከዛ ደግሞ አሁን የገጠሟትን
challenge ኦች ደግሞ አሉ፣ ያለፈችባቸው challenge ኦች ደግሞ አሉ። ወጣት ሆነን ሂጃብ አንዳንድ ጊዜ ያስቸግረናል አይደል? ሂጃብ just ከልጅነታችን ለብሰን ስላደግነው ምናምን normal ነገር ሊሆን ሊመስለን ይችላል። ግን በዙሪያችን ብዙ የሚፈትኑ ነገሮች የሉብንም? ጓደኛ፣ ቤተሰብ፣ በተለይ አሁን ከዘመናዊነት ጋር ምናምን ተያይዞ የመጡ ነገሮች አሉና ጽናታችን ምን ድረስ ነው? ዞር ብለን እናነባለን የእነሱን ታሪክ። እሷ ከፈጣሪያ ጋር ካላት ግንኙነት የተነሳ በጋ ላይ የማይገኝ ምግብ በጋ ላይ አላህ ሱብሓነሁ ወተዓላ ያመጣላታል። ምጥ ላይ ባለችበት ሰዓት ላይ አስተምሯታል። መንገዱን ሁሉ አስተምሯታል። እንዴት ሰበብ እንደምታደርስ አስተምሯታል። እንዴት እናትነትን አስተምሯታል አላህ ሱብሓነሁ ወተዓላ። ግን ምሳሌ አልነበራትም። እኛ ምሳሌ ኖሮን ግን በስርዓት እነሱን የተከተልን ነው ወይ? ምሳሌ ተደርጎልን ተቀምጦልን በእነሱ መንገድ ነው ወይ ተጓዝን ያለ ነው? የእሷ ልጅ ደግሞ ኢሳ አለ። ምን አይነት personality የነበረው ሰው ነው? ይሄ እናትነት የሚባለው ግን ልጅ መውለድ ብቻ ነው ወይ? እንዴት አድርጋ እንዳሳደገችው ብዙ ታሪኮች ላይ እናነሳለን። ነቢይ ነው፣ የአላህ መልእክተኛ ነው። ብቻ እናት አባት የለም፣ ብቻ ነው የምታሳድገው። ስለዚህ ምንድን ነው የሚገጥማት challenge? አንድ ልጅ ማሳደግ በጣም በጣም ከባድ ነገር ነው። እኛ ማህበረሰብ ውስጥ ብቻቸውን ልጆች የሚያሳድጉ እናቶች የሉም? አሉ። ግን ለምንድን ነው እሷን ተምሳሌት ማናረገው?
ለምንድን ነው እሷን ተምሳሌት
በጣም ለእናቱ ታዛዥ የነበረ ሰው ነው እሱ። ለፈጣሪም ታዛዥ የነበረ ሰው ነው። አላህ ረሱል ሰለምን አንድ ሰው መጥቶ በጣም ሀቁን ጠብቅለትና ልንከባከበው የሚገባው ሰው ማነው ስላቸው እናትክ፣ ሶስቴ ነው የጠየቃቸው። አሁንም እናትክ እናትክ ነው ያሉት። ገብቶታል ማለት እሷ ገብቷታል። ለምን እንደምትኖር አውቃለች። ህይወቷን ለማን እንደምትሰጥ ታውቃለች። ከዛ ደግሞ የምትኖርለትን ነገር ደግሞ አውቃለች። ቀን ስትጾም ነው የምትውለው፣ ሌሊት ደግሞ ስትሰግድ ነው የምታድረው።
ቁርአን ላይም
የተወሳችም ሴት ናት። በጣም በጥብቅነት የተነሳች ሴት ናት። አላህ ሱብሓነሁ ወተዓላ ምሳሌ ያደረግናቸው ብሎ ካነሳቸው ሴቶች ጋር መርየምና አሲያ ናቸው። ቁርአን ላይ ስማቸውን ጠቅሶ ማለት ነው። ሌሎችም ከነሱ በኋላ ደግሞ አሉ ሶሐቢያት፣ የረሱል ሰለም ዙሪያ የነበሩ ሴት ሶሐቢያትም ሴት ባልደረቦቻቸውም ነበሩ።
አላህ ደግሞ ያነሳበትን መንገድም ደግሞ ስታይ የእሷ ያለፈችበትን ትግል፣ ከተወለደች ጀምሮ ያለፈችበትን የህይወት መስመር በሙሉ ውጣ ውረዷን አንስቶ ስትወልድ ምጧን ሁሉ ቁርአን ላይ አስቀምጦታል እና በጣም ክብር የተሰጣት ሴት ናት። ሞዴል የምትሆን ሴት ናት። ወደ ዘመናችን ደግሞ ቀረብ እያልን ስንመጣ ደግሞ በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሴቶችን ደግሞ እናገኛለን። እነ ኸዲጃ ረዲየላሁ ዐንሃ፣ እናታችን አይሻ። እና እኔ ለየብቻቸው ራሱ አንስተን ብናነሳቸው በጣም ሰፊ ነገር አንብበን አውርተን በህይወታችን ተግብረን ማንጨረሳቸው ትምህርት ቤቶች ይመስሉኛል ራሳቸውን የቻሉና። ኸዲጃን ለምሳሌ እናንሳ። ብዙ ጊዜ አናውቅም በቃ ታሪኳን። እኔ ሙስሊሙ ማህበረሰብ ላይ እንደ ክፍተት በጣም የሚታየኝ ነገር ያ ነው። ኸዲጃ ማናት? የረሱል ሰለላሁ ዐለይሂ ወሰለም ባለቤት። ከዚህ ያለፈ ነገር የምናውቀው የለም። ግን የረሱል ሰለላሁ ዐለይሂ ወሰለም ባለቤት ማለት ሞዴል ሚስት ልታሳየን የምትችለዋ ብቸኛዋ ሴት ናት።
ማንም ሰው በዙሪያቸው ሳይኖር ማለት
እንደ መነሻ እኛ እንደ ሚስት ያለኝ ህይወት ላይ ተምሳሌት ስፈልግ መሄድ ያለብኝ የረሱል ሰለላሁ ዐለይሂ ወሰለም ሚስት ጋር፣ የሰሃቦች ሚስቶች ጋር ነው፣ ሰሃቢያት ጋር ነው መሄድ ያለብኝ። እና ኸዲጃ እኔ በጣም ነው የሚገርመኝ የህይወት ተሞክረዋ ከረሱል ሰለላሁ ዐለይሂ ወሰለም በፊት አግብታ ነበር። ከዛ እሳቸውን ስታገባቸው የነበረችበት position በራሱ society ው የተቀበለበት እሷን ያየበት መነጽር ራሱ የሚገርም ነው አይደለ? ብዙ ጊዜ ለእስልምና የሚሰጠው ነገር እና really እስላሙን ደግሞ ስትፈትሹ ተቃራኒ ሆኖ ነው የምታገኘው። ራሷን የቻለች፣ በራሷ የምትተዳደር፣ ጠንካራ የንግድ መስመር የነበራት፣ በቃ ቢዝነስ ውስጥ በጣም ሰፊ የሆነ ድርሻ የነበራት ሴት ነበረች። ከረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘችው በዚሁ አጋጣሚ ነው። ከዛ ከሳቸው ደግሞ ስነ ምግባራቸውን ፈልጋ ያገባቻቸው፣ በስነ ምግባራቸው ተማርካ እንደ ሚስት ሆና እንደ አንዲት አጋር፣ ሰለላሁ ዐለይሂ ወሰለም ለእሷ ባል ብቻ አይደሉም አይደል? አንድን ትልቅ መልእክት፣ ትልቅ የሆነ ተልእኮ ለሰው ልጅ በአጠቃላይ ለማድረስ የመጡ ሰው ናቸው። Which is በጣም ትልቅ የሆነ ነገር ማለት ነው። ግዙፍ ነው። ምናልባት ለወሬ ስናወራው ቀላል ይመስላል፣ ግን እንደ ኃላፊነት ቤቷ ውስጥ ያለው ኃላፊነት በጣም ሰፊ ነው።
ቀላል ሊመስል ይችላል።
ከእሷ ግን ያገኙት ጥንካሬ ነው ይሄንን ኃላፊነታቸውን እንዲወጡ የረዳቸው። ለዛ ነው በህይወታቸው ሙሉ እሷ ከሞተች በኋላ ራሱ የእሷን ውለታ የእሷን ፍቅር ከውስጣቸው ማውጣት ያልቻሉትና እንዴት እንዳበረታቻቸው፣ ነብይ ነህ ብሎ አላህ ሲሰጣቸው ይህን ኃላፊነት አጠገባቸው ሆና ትችላለህ፣ አንተ እኮ እንዲህ ነህ፣ እንዲህ ነህ፣ እንዲህ ነህ፣ እንዲህ አይነት ጠንካራ ጎኖች አሉ፣ ሰውን ታከብራለህ፣ ደካማን ትረዳለህ፣ እንግዳን ትቀበላለህ፣ ከሰዎች ከሀቅ ጎን ትቆማለህ፣ አንተ እኮ እንዲህ ነህ ብላ ጠንካራ ጎኗን አንደኛ ማወቋ፣ የባሏን ጠንካራ ጎን በደንብ አድርጋ ማወቅና መገንዘብ የምትችል ሴት መሆኗ፣ ከዛ ደግሞ ከጎኑ ቆማ ደግሞ ኸዲጃ ማለት እኮ የመጀመሪያው አማኝ ሴት ናት። ለምንድን ነው ማናነሳው? ስለ ኢማን ስናወራ፣ ስለ ኢስላም ስናወራ እስልምናን የተቀበለችው የመጀመሪያ ሰው ናት፣ ከወንድም ከሴትም፣ እና አጠገባቸው የነበረችው ሴት ናት። ከዛ ደግሞ ልጆች የወለደችላቸው ደግሞ አብዛኞቹ ስድስቱ ልጆቻቸውን እሷ ናትና ከእሷ ነው።
ከሷ ነው ያገኘው።
እነ ፋጢማን ስናነሳ ሌላ ደግሞ በጣም ብርቅዬ የሆነችን ሴት ደግሞ ያስገኘችልን ናትና ተርቢያዋ ያን ይመስላል። ለልጆቿ የነበራት የአስተዳደግ መንፈስና በጣም የሚገርም የህይወት መስመር ነው ያላት። ጥንካሬ፣ ጽናት፣ በራስ መተማመን፣ በባሏ ላይ ያላት እምነት፣ ከዛ ደግሞ አላህን ተቀብላ ደግሞ ያንን ኢስላም ቤቷ ውስጥ መኖር፣ በዛ መንገድ ውስጥ መሞት የሚሉትን ነገር እናገኛለን። አይሻን ሁለተኛዋ ሚስታቸውን ደግሞ ስናይ በልጅነቷ ረሱል ሰለላሁ ዐለይሂ ወሰለም ያገቧት፣ እንደ ወጣት ተምሳሌት ስንፈልግ እሷን ነው የምናየውና እውቀቷ ለብቻዋ ዩኒቨርሲቲ ነበረች ነው የሚባለው አይደለ?
የምናነሳው
በጣም ብዙ ነገሮችን በ department ከፋፍላ ነበር ለሰሃቦች የምታስተምረው ከረሱል ያገኘቻቸውን እውቀቶች።
የምታስተምራቸው።
እና እሷ ባትኖር ኖሮ አሁን ላይ እኔ እንጃ፣ በጣም ብዙ ነገሮች ክፍት ሆነው ነበር የሚቀሩት፣ ትሰጥ ነበርና ዑለሞች ለእሷ ሁለት quality ዎችን ያነሳሉ።
ብዙ ሀዲሶችን ነገር ላይደርሱ ይችላሉ። ፈትዋዎችንም ትሰጥ ነበረ።
የመጀመሪያ እውቀቷ ነው። አንድን ነገር ካላወቀችው በቃ ያማታል። ጫፉን መጨረሻውን ከእሷ በላይ የሚያውቀው ሰው እስከሌለ ድረስ በቃ በደንብ ጥግ ድረስ ነው ማወቅ።
ጥግ ድረስ ታውቃለች።
ምክንያቱም እሷ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ናት። ከእሷ የተሻለ ማንም ሊያውቅ አይገባም።
ቅርብ ናት ባለቤት።
ያንን ስለምታስብ በደንብ እስከ መጨረሻ እስከ ጥግ የአዋቂነትን የሊቅነትን ነገር እናገኛለን እሷ ጋር። ሁለተኛው ደግሞ በራስ መተማመን። በህይወቷ እሷም የገጠሟት challenge ኦች ብዙ ናቸው። ዝሙት ሰርተሻል ተብላለች፣ ሳትሰራ አስቢ ወይ ነብይ ሚስት ሆነሽ እንደዚህ አይነት ስም ሲሰጥሽ በጣም ብዙ challenge ኦች አሉ።
ስሟ ጠፍቶባታል።
ረሱል ሰለም ባለቤቷ ሆነው የሚገጥሟቸው ነገሮች አሉ። እሷም አብራ የምትፈተናቸው እና ያንን የተጋፈጠችበት የራስ መተማመን ደግሞ እሷ ጋር እናገኛለን። በጣም በራሷ የምትተማመንና ጠንካራ ሴት ነበረች። እና ለምንድን ነው እኔ ሌላ ጠንካራ ሴት ለማየት ሌላ ሰው ጋር የሚሄደው፣ ከዚህ የተሻለ ጥንካሬ ከየት ላገኝ ነው ብለን ብንጠይቅ ብዙ ምላሾች የምናገኝ ይመስለኛል።
ለምን ሌላ ቦታ እንሄዳለን?
እና ሌሎች ሴቶችን በጣም ብዙ ናቸው እስልምና ውስጥ፣ አላቅም ቆጥረን የምንጨርሳቸው አይመስለኝም። በምንፈልገው ዘርፍ ተምሳሌቶች አሉ። ጦርነት የወጣች ሴት አለች፣ ኑሰይባ፣ ተጋፍጣ ረሱል ሰለም ተከላክላ ሰውነቷ ቆሳስሎ ምናምን ለእሳቸው ለመከላከል ጦርነት የወጣች፣ ኢስላም ውስጥ በዑመር አስተዳደር ዘመን የመጀመሪያዋ ሚኒስቴር ሴት ናት።
የገንዘብ ሚኒስትር።
አዎ፣ አናውቀውም ግን ታሪካችንን እና የመጀመሪያ ሚኒስቴር ተደርጋ የተሾመችው እሷ ናት።
ዶክተር እና አይሻ ዶክተርም ነበረች።
በረሱል ሰለም ዘመን ድንኳን ሰርተውላት ሰሓቦችን ታክም የነበረችው ሴት ናት ሩፈይዳ።
እንዳሁኑ ሆስፒታል ምናምን ማለት
ሆስፒታል ማለት ነው። ሆስፒታልን ብቻዋን መምራትን ብቻ ሳይሆን ሐኪሟም እሷ ናት።
ራሷም ሆና ሰርታለች።
በቃ ብዙ ነገር ማከም የምትችል። እና አሁን ላይ እንደ ዘርፍ በጣም የሆነ የሰለጠነ ምናምን የሚመስሉን ነገሮች አሉ። ግን ያኔም በሚያስፈልጉበት መጠን ሴቶች ለማህበረሰባቸው በደንብ ብዙ ነገሮችን አበርክተዋል።
ተሳትፎ አድርገዋል።
ከቤታቸው ጀምሮ መልካም ሚስት፣ መልካም እናት በመሆን ለማህበረሰቡ ብቁ የሆኑ ሰዎችን በማምረት፣ ከዛ ውጪ ማህበረሰብ ላይ ስትመጪ ደግሞ እንደ ኢኮኖሚ፣ እንደ ማህበራዊ ህይወት፣ እንደ ፖለቲካ የራሳቸውን ድርሻ አበርክተው መኖር ችለዋል።
አስተዋጽኦ አበርክተዋል። አዎ፣ እዚህ ጋር ቅድም ስለ ኸዲጃ ያነሳሽ ነበርና ወደ ራሳችን ህይወት ስንመለስ ኸዲጃ ረሱል ሰለም መጀመሪያ መልእክቱን ይዞ ሲመጡ የነበረ ሴት ናት። እሱን መቀበል አለ። ከዛ ደግሞ እናትነቱ አለ። ነጋዴ ናት። ብዙ ቦታ ላይ ምናልባትም ሙሉ የሆነች ሴት ናት ብለን ብንጠቅሳት ይገልጻታል ብዬ አስባለሁ። ወደ ራሳችን ህይወት ስንመጣ ቤታችንን እና ቤታችን ዙሪያ ያሉትን ነገሮች እንዴት ነው manage የምናደርገው? Emotionally በጣም intelligent ነበረች ኸዲጃ። በጣም እሷ የተረጋጋች በጣም አስተዋይ ስለነበረች ረሱል ሰለም ከውጭ ደንግጠው ሲመጡ እሷ ጋር ነበር የሄዱት። ከዛ እሷ ነች መፍትሄ ያመጣችላቸው ማለት ነው። እገሌ የሚባል ሰው አለ፣ እሱ እናናግረዋለን ምናምን፣ ተረጋግታ ያረጋጋቸው ሴት ናት። ወደ ራሳችን ህይወት ስንመጣ ምን ያክል ባሎቻችንን support እናደርጋለን? ከውጭ ተበሳጭቶ ሲመጡ ለምሳሌ ስራ በዝቶበት ወይ ከሰው ጋር ተጣልቶ ምናምን ፊታችንን ከማጨፍገግ ይጀምራል። ቤት ከውጭ ሲገባ ሰዎች እንዴት ውሎ በቢሮ ተቀምጦ ነው የሚውለው፣ ምን አለበት እኔ ከልጆች ጋር ስጫጫህ ነው የምውለው ምናምን እና በዛ ቀድር ነው ወይ የሆነ ሰው support ማድረግ ማለት እንደ ጊዜና እንደ ዘመኑ ሊለያይ ይችላል። ኸዲጃ ረሱል ሰለም support ያደረገችበትን መንገድ እኛ አሁን እናድርገው አንልም። ያገባነው ባል ነቢይ አይደለም፣ ረሱል አይደለም፣ መልአክ አይደለም፣ ሰው ነው፣ normal ሰው ነው። እሳቸው ካመጡት መልእክት ውጪ ሌላ መልእክት ይዞ የሚንቀሳቀስ ሰው አይደለም ያለው። ግን እንዴት ነው support የምናደርገው? ልክ ቤት ሲገቡ ፊታችንን አጨፍግገን ተኮሳትረን ከዛ ነገር ላይ መልስ የተመላለሰን ልጆች ፊት አንዳንድ ጊዜ አላግባብ ቃላቶችን የተለዋወጥን ነው ወይ manage የምናደርገው? ማገዝ ማለት ይህንንም ያካትታል። ግዴታ ያገባት ባል ነብይ መሆን አይጠበቅበትም ወይ የሆነ ትልቅ ሚኒስተር መሆን አይጠበቅበትም። ባል አላማም አለው።
ሲጀመር አላማም አለው እንጂ እኛ ነብይ ባይሆን የነብይን ተልእኮ ግን የሚያስፈጽም ሰው ነው።
የሚያስፈጽም በአንድም ይሁን በሌላ መንገድ ስራም ሰራ ምንም አደረገ ብቻ የረሱል ሰለምን ተልእኮ የሚያስፈጽም ሰው ነው፣ የሚያግዝ ሰው ነው። ልጆቻችንንስ አብዛኞቹ የረሱል ሰለም ልጆች ሁላቸውም በህይወት እያሉ ነው የሞቱት ከፋጡማ ውጪ። ሁላቸውንም ያገኙት ከኸዲጃ ነው። የሁላቸውም ባህሪ ደግሞ ምን አይነት ነበር? በጣም ጂሃድ ላይ የሚሳተፉ፣ የአባታቸውን መልእክት የሚያስፈጽሙ፣ ሪሳላ ተልእኮ የገባቸው ሰዎች ነበሩ። ፋጢማ ደግሞ የጀነት ሴቶች አለቃ የተባለላት ሴት ናት። እሷም ለብቻዋ ደግሞ ሁለት ልጆች የነበሯት፣ ሁለቱም ደግሞ በምን አይነት አስተዳደግ ያሳደገቻቸው ሴት ናት። ባሏም ደግሞ በጣም የረሱል ሰለም ባልደረባ ነው። ቤት ውስጥ ኸዲጃ የሰራቻቸው ስራዎች ናቸው። After all
የሆነ fairy tale አይደለም ነው። አጠቃላይ ስናየው ይሄ ታሪክ ዝም ብሎ የሆነ መጽሐፍ ላይ
የሚወራ ተጽፎ የምናነበው ነገር አይደለም። እኛስ በምን እናግዝ ነው ወደ ራሳችን ህይወት እንዴት እናምጣው ነው እንጂ መጽሐፍ ገልጸን ታሪክ ለማንበብ ቪዲዮ ለመስራት ከነሱ ታሪክ እኛ ምን እንማራለን የሚለውን ተመልካቾችን እንዲወስዱልን እንፈልጋለን።
የኛ ህይወት ላይ እንዴት ይምጣ፣ መልካም ተመልካቾቻችን፣ ካለን ሰዓት አንጻር ርዕሰ ጉዳዩ በጣም ሰፊ እና ብዙ የሚያስወራ ቢሆንም ሰዓታችን ስለሚገድበን እዚህ ላይ ለማቆም እንገደዳለን። በቀጣይ ፕሮግራም ደግሞ ሌላ ርዕስ ይዘንላችሁ እንመጣለን። ለዛሬ የነበረን ቆይታ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።